ረረረ እየፈላ ነው። አይገርምም? ጭሱ። ይሄ ደግሞ አግዙኝ፣ ትንፋሽ ትንፋሽ አበደራችሁኝ ማለት ነው። ተቀጣ
ብዙ ጊዜ ወንዶች
እንዴት አየኸው ግን ድካሙ?
ይህን ድምፅ ስንሰማ
ድካሙ።
እሺ፣ እንዲህ ከተደረገ በኋላ ምንድን ነው የሚሆነው? አንቺ እሺ፣ እንዳይደክምሽ እኔ ላድርግ፣ እኔ እንደሱ ላድርግ።
ታቦካለህ?
አዎ። ግን ድምፁ ደስ አይልም። የሆነ ሌላ ነገር እየመሰለኝ ነው።
ባለጌ።
እንዴ እኔ ምን አጠፋሁ መስሎኝ ነው። እኔ እንደዛ ይመስላል።
የምር እኔ ወገቤ እየተቆረጠ ነው
እኮ ነው። ለዛ እኮ ነው።
አልቻልኩም። ለክርስትና እያቦካን ነው፣ እየቀረጽክ ነው። ለክርስትና ነው። ክርስትና ስለደረሰ
አዲስ ሰፈርም ስለገባን ያው የሚያግዘን ሰው የለም። የሚያግዘን ሰው ስለሌለ
እርስ በራስ ትላላችሁ። እዛ ጋር ክኔቶ ጥደናል፣ አሳያቸው ክነቶ።
ጭሱ ሸፍኖት ነበረ። አሁን መጥቷል። እዚህ ጋር እንግዲህ ኪኒቶ፣ እዚህ ጋር ደግሞ ያልታጠቡ እቃዎች።
ኧረ ምስጢር አታውጣ።
እና life በኢትዮጵያ ይሄንን ይመስላል ማለት ነው። ኑሮ በኢትዮጵያ። ኢትዮጵያ እንመጣለን ምናምን ምናምን ብትሉ፣ ፉን ፉን የምትሉ ሰዎች
ወልድ መንፈስ ቅዱስ። ልክ ነው። ምን ታየኛለህ? የተጻየፍከው ይመስላል ግን አያያዝ አቀጠንኩት ትንሽ፣ አይገርምህም?
Okay፣ ቀጥሎ ነው እንዳይጓጉል ነው እንዲህ የሚደረገው።
ምርጥ እንጀራ እንዲወጣ፣ ጥምዝምዝ ያለ እንጀራ እንዲወጣ። የሰሞኑ አሁን አሪፍ አልነበረ?
አሪፍ ነበረ። እንዴት ተደርጎ ነው?
እሱ sister ናት ያቦካችው። እንደው በጣም መጥተዋለች።
Wow!
ከዛ በእጅ ሳብ ሳብ ሳብ፣ ይኸው አሁን ምርጥ እየሆነ ነው። እንዲህ ነው በቃ። እንዲህ ብቻዬ ምን ምን እዳለብኝ እኔ እዚህ ጋር ብቻለሁ፣ ግን ገና ነው። አንድ ሁለት ከጨመርን ይበቃናል። ቀጥል አንተ። ወይኔ እናቴ፣ እንዲህ ነው እንጂ ባባዬ ተኝቶ ነው። በነገራችን ላይ ልጁስ እንዳትሉ፣ ያው ኪኔቶ ማለት ይሄ ነው። ትኩስ ነው እያችሁታ። ይሄኛው አፍልተን ጨምረናል። እዚህ ጋር እያፈላን እንገኛለን። ረረረ እየፈላ ነው። አይገርምም? ጭሱ። ይሄ ደግሞ የተቀቀለለት ነው ማለት ነው። እኔ ቀቅሎ ነው ስራ። ማርያም በጣም ነው አባቴ የሚያደክመው። ማያደክም መስሎክ ነው። እዚህ ጋር እቃዎች አሉ፣ እዛ ጋር ልብሶች አሉ። ብቻ በጣም ተዝረክርከናል ዛሬ እናቴ። አግዙኝ፣ ትንፋሽ ትንፋሽ አበደራችሁኝ ማለት ነው። ተቀጣጠለ። አይገርምም? ምንድን ነው ግን ዛሬ ሙትት ብሎ ነው የሚቀጣጠለው። ሲያስጠላ።
እንጨቱ አልተስማማም።
እውነትህን ነው። እንጨትማ ችግር ሆኖብናል። ችግር ነው። የገጠር ኑሮ እየኖርን ነው guys፣ ምንም ማድረግ አይቻልም። ጠላው ጠላው ግን አልዋሻችሁም፣ እናቴ እየሰራች ነው። በቃ አልቻልንም። አለመቻል ሳይሆን እንትኑ እቃዎቹ ምናምን እዚህ የሉም እና ስለዚህ ግዴታ እሷ ጋር መሆን ስላለበት ማሚ ጋ ነው ማለት ነው። ጨረስክ? አይዞኝ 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 አይዞኝ። የኔ ባል እኮ አንደኛ ነው። እንዴት ነው?
ቆንጆ።
ድካም በቃው። ገልብጠው እባክህ፣ እንገልብጠው ይበቃዋል። እኔም እኮ በጣም አይሽቸው ውሃ ላምጣልህ። ቆይ እሱ ላይ ጥርግ ጥርግ አድርግና እዛ ላይ ታጠብ። ዘጋሃቸው ዘጋሃቸው።
ምንድን ነው የምዘጋቸው?
ጤፕ ስታደርግ ነው። ጤፕ በቃ እዛኛው ላይ ታጠብ እጅ።
ሁሉም ነገር መጨረሻ ላይ ይዘጋል።
ሊጣ የሆነበት አይጠፋም እኮ፣ የሆነበት አይጠፋም። አሁን አለብን እንደ ጉድ።
ጨርሰሃል አላልኩም? የሆነበት አይጠፋም። እዚህ ጋር አለበት። ስለዚህ ምን ታደርጋለህ? ኦፕ አርገህ ወደዚህ መገልበጥ ትችላለህ። ካልቻልከው ካሜራው ላጥፋና እኔ ለሁለት እንገልበጥ እንዳይሰነጠቅብህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እዚህ ጋር ሊፈስ ነው።
ታዲያ መታጠባችን ጥቅሙ ምንድን ነው?
ይገርመኛል ግን የዚህ ነገር የዚህ አሰራር እኔ ማርያምን ይገርመኛል። እንዴት አትልም? እንዴት ይወጣል ጥቁር የውስጡ ሳይወቀጥ ምናምን ግን እየወጣ ነው።
ሀበሻ እኮ በቃ እንለየ። አሁን ምን ሲል አስቦት ነው አሁን ይሄ ነገር ተቆልቶ እንዲሆኑ? እኔ ሁሉም ነገር አይገርማችሁም? ግን
ሲጣል አሁን ያሳዝነኛል። ይሄ ግን ጥቅሙ አልቆለታል። ይሄ እኮ አሁን ይጣላል። ደግሞ የሚቀቅየው ከዛ ይጣላል።
ብቻ ሁሉም ነገር ከአረቂ ጀምሮ ጠላ፣ እነዚህ የሀበሻ መጠጦች እንዴት ደረሱበት ነው በቃ እንዴት ይሄንን ነገር ሊያስቡት ቻሉ? ሁል ጊዜ ነው ጥያቄ የሚሆንብኝ። እና ግን ያው ሁሉንም ነገር እንደዚህ እንዴት ሆነ ብለን ካሰብን በጣም ብዙ ነው።
ጡቴ እየፈሰሰ ነው። ልጅ ያለቀሰ እንዴ? እንዴ ሊሞላ እኮ ነው። አሴ ደግመሽ ደግመሽ ቀቂ ሆነች። መያዣ እንደዚህ ልጫወት ነው እኔ።
እንዳያቃጥልሽ እሺ፣ ቀስ በይ።
ስላሴ ስም ጭሱ
እንፋሎቱ
ይዋጋል። ይሄ ድጋሚ ይቀቀላል። ግን እቃው አይበቃኝም። አየው እየሞላ ነው።
አንድ ከጨመርሽበት ይበቃል። ሲጀመር እኮ ብዙም እኮ ያስ እንትን አይደለም።
ይሄኛው አለው አስቀምጠውና ለላሞች፣ የአሜሪካን ላሞች